ፑቲን የምዕራባውያን በዓለም ጉዳዮች ላይ ያላቸው የበላይነት እየተዳከመ ነው አሉ። ሰሜን ኮሪያ ሁለት ባለስቲክ ሚሳኤሎችን ድጋሚ አስወነጨፈች። ፕሬዚደንት ዢ ጂንፒንግ ቻይና ለጋራ ጥቅም ከአሜሪካ ጋር ለመስራት ዝግጁ ነች አሉ። ዝርዝሮቹን እነግራችኋለን። አብራችሁን ቆዩ።
Власть над миром – это вот как раз то,
ፑቲን ምዕራባውያን በዓለም ጉዳዮች ላይ ያላቸው የበላይነት እያከተመ ነው አሉ። ከሁለተኛ የዓለም ጦርነትም ወዲህ ዓለም እጅግ አደገኛ የሆኑ አስርት ዓመታት ተጋርጦባታል ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሁለተኛ የዓለም ጦርነት ወዲህ ዓለም እጅግ አደገኛ አስርት ዓመታት ተጋርጦባት እንደቆየ ተናግረዋል። ፕሬዝዳንት ፑቲን በትላንትናው ዕለት በቫልዳይ የውይይት ክለብ ዓለም አቀፍ የፖሊሲ ባለሙያዎች ኮንፈረንስ ላይ ባደረጉት ንግግር አሜሪካ በዩክሬን ያለው ግጭትን አነሳስታለች ሲሉም ከሰዋል። ምዕራባውያን እየተከተሉት ያለው እንደ አደገኛ፣ ደም አፋሳሽና ቆሻሻ ጂኦፖለቲካዊ ጨዋታ በዓለም ዙሪያ ትርምስ እየፈጠረ ነው ሲሉ ፕሬዝዳንቱ ተናግረዋል። ፕሬዝዳንት ፑቲን በንግግራቸው አክለው ምዕራባውያን ስለ ዓለም የወደፊት ዕጣ ፈንታ ከሩሲያና ከሌሎች ሀያላን ሀገራት ጋር መነጋገር አለባቸው ሲሉም ተናግረዋል። ምዕራባውያን በዓለም ጉዳይ ላይ ያላቸውን ታሪካዊ ያልተከፋፈለ የበላይነት ጊዜ እያበቃ መሆኑን ፑቲን በንግግራቸው አንስተዋል። አሁን ታሪካዊ ምዕራፍ ላይ እንገኛለን። ከፊት ለፊታችንም ያለው በጣም አደገኛና የማይገመት ሊሆን ይችላል ያሉት ፑቲን በተቃራኒው ግን ከሁለተኛ የዓለም ጦርነት ወዲህ ወሳኙ አስርተ ዓመታት ሊሆን ይችላልም ሲሉም ተናግረዋል። አሁን ካለው ያለመግባባትን በዘለለ ሩሲያ ምዕራባውያንን የሩሲያ ጠላት አድርገን አንወስድም ሲሉም ተናግረዋል። ፑቲን በንግግራቸው አክለውም ሞስኮ ለምዕራቡ ዓለም መሪ አገሮች እና ኔቶ አንድ መልእክት አላት፣ ይህም ጠላት መሆናችንን እናቁም፣ አብረን እንኑር የሚል ነው ሲሉም መልእክት አስተላልፈዋል። ሰሜን ኮሪያ ሁለት ባለስቲክ ሚሳኤሎችን በድጋሚ አስወንጭፋለች። ሰሞኑን በሰሜን ኮሪያ ተቀናቃኞች ላይ ስጋት መፈጠሩንም ሮይተርስ ዘግቧል። ሰሜን ኮሪያ አሜሪካና ደቡብ ኮሪያ የሚያደርጓቸው የጋራ ወታደራዊ ልምምዶች ቀስቃሽ በማለትም የተቃውሞ ሰልፍ አድርጋለች። የደቡብ ኮሪያ ጦር እንዳስታወቀውም ሰሜን ኮሪያ በምስራቅ የባህር ዳርቻዋ ሁለት የአጭር ርቀት ባለስቲክ ሚሳኤሎችን አስወንጭፋለች። ሰሞኑን በሰሜን ኮሪያ ተቀናቃኞች ላይም ስጋት መፈጠሩ ሮይተርስ ዘግቧል። ሰሜን ኮሪያ አዲስ ሚሳኤል ሙከራ በተለይም የባለስቲክ ሚሳኤሎችና የአጭር ርቀት ሚሳኤሎች ሙከራ ለማድረግ በሂደት ላይ መሆኗ በደቡብ ኮሪያና አጋሮቿ ላይም ስጋት ማሳደሩ ተገልጿል። ሁለቱ ሚሳኤሎች የደቡብ ኮሪያ የጋራ የጦር አዛዦች እንደገለጹትም የአጭር ርቀት ሚሳኤሎች ሲሆኑ ሰሜን ኮሪያ ምስራቃዊ የባህር ጠረፏ ላይ የካንጎን ግዛትን ከምትገኘው ቶንግቾን የተወነጨፉ ናቸው። ሰሜን ኮሪያ ሁለቱን ሚሳኤሎች ያስወነጨፈችው ደቡብ ኮሪያና አሜሪካ ካሰሙት የማስጠንቀቂያ ተኩስ 4 ቀናት በኋላ ነው ተብሏል። የደቡብ ኮሪያ ጦር በሰጠው መግለጫ ከቅርብ አጋሮቹ ጋር በቅርበት በመቀናጀት የክትትልና የደህንነት እርምጃዎችን ከማጠናከር በተጨማሪ ሙሉ ዝግጅታችንን ሁኔታ ውስጥ እንደሚቆይም ገልጿል። አሜሪካና ደቡብ ኮሪያም እያካሄዱት ያሉት ወታደራዊ ልምምዶች በዛሬው ዕለት የሚያጠናቅቁ ሲሆን ሁለቱ ሀገራት በሚቀጥለው ሰኞ ሌሎች ልምምዶችንም ይጀምራሉ ተብሎ ይጠበቃል። ሰሜን ኮሪያ፣ አሜሪካና ደቡብ ኮሪያ የሚያደርጓቸውም ተከታታይ የጋራ ወታደራዊ ልምምዶች ቀስቃሽ በማለትም የተቃውሞ ሰልፍ አድርጋለች። ሰሜን ኮሪያ ይህንን ልምምድ ግዛቷን ለመውረር የሚደረግ እንደሆነ አድርጋ ቆጥረዋለች። ፕሬዚዳንት ዢ ጂንፒንግ ቻይና ለጋራ ጥቅም ከአሜሪካ ጋር ለመስራት ዝግጁ ነች ብለዋል። የጆ ባይደን አስተዳደር ዋሽንግተን ከቤጂንግ ጋር ያሏትን የግንኙነት መስመሮችም ክፍት እንደሚያደርጉ አስታውቀዋል። የቻይናው ፕሬዚዳንት ዢ ቻይና ለጋራ ጥቅም ከአሜሪካ ጋር ለመስራት ፈቃደኛ ናት ማለታቸውን የቻይና መንግስት ቴሌቪዥን ዘግቧል። ፕሬዚደንቱ በትናንትናው ዕለት በተዘጋጀውና በአሜሪካ ቻይና ግንኙነት ዙሪያ ትኩረት የሚያደርገው የጋራ ብሔራዊ ኮሚቴ ስብሰባ ላይ እንደተናገሩት ከሆነ ሁለቱም ሀያላን ሀገራት ግንኙነታቸውና ትብብራቸውን በማጠናከር ለዓለም መረጋጋት ትልቅ ሚና መጫወት አለባቸው ብለዋል። ዢ ይህንን መልእክት ያስተላለፉት በቅርቡ በኢንዶኔዥያ በሚካሄደው ቡድን 20 ስብሰባ ከፕሬዚዳንት ጆ ባይደን ጋር ሊያደርጉት ከሚችሉት ውይይትን በፊት መሆኑ ነው። ጆ ባይደን በበኩላቸው አሜሪካ ከቻይና ጋር ግጭት አትፈልግም ሲሉም ተደምጠዋል። ፕሬዚዳንት ዢ ለሶስተኛ ጊዜ ቻይና መሪ ሆነው መመረጣቸውን ተከትሎ ዋሽንግተን ከቤጂንግ ጋር ያሏትን የግንኙነት መስመሮች ክፍት ማድረግ አስፈላጊ መሆኑን አጽንኦት ሰጥተውም ተናግረዋል። ፕሬዚደንቱ የአሜሪካ ምክር ቤት አፈ ጉባኤ ፔሎሲ የታይዋኑ ግንኙነትን ተከትሎም የሁለቱን ሀገራት ግንኙነት ጥሩ የሚባል እንዳልሆነና በበርካታ ዛቻዎችም የታጀበ መሆኑም ይታወቃል። በተለይም በፔሎሲ ጉብኝት ምክንያት የተበሳጨችው ቻይና እና አሜሪካ ለጋራ ወታደራዊ ትብብርን ጨምሮ በአየር ንብረት ለውጥ ዙሪያም ንግግርና ውይይት የነበራት ቢሆንም ሁሉንም ማቋረጡ የሚታወስ ነው። ከዚህም ባለፈ የፕሬዝዳንት ዢ ጂንፒንግ አስተዳደር ሀገሪቱ ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን የማጓጓዝ፣ አደገኛ ዝውውር መከላከልና ሌሎች ስምንት የትብብር መስኮችን ማቋረጡን ገልጾ ነበር። አሜሪካ በበኩሏ የቻይና ድርጊት ተገቢ እንዳልሆነ ስትሞግት ቆይታለች። ያም ሆኖ የሁለቱም ሀያላን ሀገራት መሪዎች አሁን ላይ አዲስ ታሪክ ይዘው መምጣታቸው የሀገሪቱን ግንኙነት ወደ ተሻለ ደረጃ ደርሰዋልም ተብሏል። በተለይም ሀገራቱ ከተባበሩ ለዓለም ሰላም የሚያበረክቱት አስተዋጽኦ ከፍተኛ እንደሆነ ይታመናል።
የተባበሩት መንግስታት ድርጅት ዋና ጸሐፊ ከአሜሪካ ቻይና ትብብር ውጪ የዓለም አቀፍ ቁልፍ ጉዳዮችን ለመፍታት የሚደረግ ምንም መንገድ የለም ብለው እንደሚያምኑ በቅርቡ መናገራቸውም አይዘነጋም።